ሰላም ጤና ይስጥልን ውድ የአንድ አፍታ ቤተሰቦች፣ እንደምን አላችሁ? ሶስት አሁናዊ ወሳኝ መረጃዎችን ይዘንላችሁ ቀርበናል። ትላንት አመሻሹን ቂሊንጦ እስር ቤት አካባቢ ግርግር ተፈጥሮ እንደነበር ተነግሯል። በግርግሩ 9 ሰዎች የደረሱበት አልታወቅም ተብሏል። ቂሊንጦ በር ላይ ምንድነው የተፈጠረው? እነግራችኋለን። እንዲሁም በርካቶችን ያስገረመ አንድ መረጃ ይዘናል። መንግስት ለህወሓት ተዋጊዎች ደሞዝ እየከፈለ ነው ተብሏል። ጉዳዩ ሰፊ መነጋገሪያ ሆኗል። ስለዚህ ጉዳይ እነግራችኋለን። እንዲሁም ቤኒሻንጉል ጉሙዝ ላይ ታጣቂዎች ስልጣን ሊጋሩ እንደሆነ ታውቋል። ይህ ጉዳይ ብዙዎችን አስቆጥቷል። እኒህን ሶስት መረጃዎች ወደ እናንተ እናደርሳለን። አብራችሁን ቆዩ። ትላንት ቂሊንጦ በር ላይ የተፈጠረው ግርግር። ትላንት የኦሮሞ ነጻነት ግንባር ወይም ኦነግ ከፍተኛ አመራር የሆኑት በኮሎኔል ገመቹ አያናና በአቶ ኪሲ ቂጡማ የሚጠሩ 13 ሰዎችን ልደታ የፌዴራል ከፍተኛ ፍርድ ቤት በነጻ አሰናብቷቸው እንደነበር ይታወቃል። ነባር የኦነግ ታጋይ የሆኑት ኮሎኔል ገመቹ አያና የሚገኙበት በአቶ ኪሲ ቂጡማ የሚጠራው መዝገብ ላይ የተከሰሱት ግለሰቦች የሽብር ጥቃት አድርሰዋል፣ አስተባብረዋልና አሰማርተዋል ተብለው ነበር የተከሰሱት። በሽብር ክስ ቀርቦባቸው ሂደቱን ፍርድ ቤት ሲከታተሉ ከቆዩ በኋላ ማስረጃ አላገኘሁም በማለት በነፃ እንዲሰናበቱ ወስኖላቸዋል። የፌዴራሉ ከፍተኛ ፍርድ ቤት ሶስተኛ የጸረ ሽብር እና የህገ መንግስት ጉዳዮች ወንጀል ችሎት ጉዳዩን ሲመረምር ቆይቶ ከ2 ዓመት በኋላ ትላንት ተከሳሾቹ በነፃ እንዲለቀቁ ብይን ሰጥቶ እንደነበር ጠበቃቸው አቶ ቱሊ ባይሳ ለቪኦኤ ተናግረው ነበር። ትላንት ቤተሰቦቻቸው ከእስር ቤት ይለቀቁ የሚል የመፍቻ ትዕዛዝ ይዘው ቂሊንጦ ማረሚያ ቤት ሄደው እንደነበር ጠበቃ ቱሉ ባይሳ ለኦኤምኤን ማምሻውን ተናግረዋል። በወቅቱ የስም ስህተት አለ በማለት ወዲያና ወዲህ ሲያመላልሷቸው ቆይተው 11 ሰዓት ላይ ኮሎኔል ገመቹን ጨምሮ 9 ሰዎች ከእስር እንዲወጡ ከተደረገ በኋላ በር ላይ የፌዴራል ፖሊስ ልብስ የለበሱና በከፍተኛ ሁኔታ የታጠቁ የጸጥታ ኃይሎች ዘጠኙን ሰዎች ከበው በመኪና ወስደዋቸው ከአካባቢው እንደተሰወሩ ቤተሰቦቻቸው እንደነገሯቸው አስረድተዋል። ከእስር የተለቀቁት እነ ኮሎኔል ገመቹ አያና ለምን እና ወዴትስ እንደተወሰዱ አይታወቅም ብለዋል። ትላንት እንዲለቀቁ ከተባሉ መካከል ሶስት ታሳሪዎች ዋና ሳጅን አንጉላ፣ አቶ አማኑኤል እጅጉ፣ አቶ ኪሱ ቂጡማ የስም ስህተት ስላለ ተብሎ አልተለቀቁም። አሁን እነዚህ ሰዎች ቂሊንጦ ይገኛሉ። ጠበቃ ቱሉ በስም ስህተት ሳይወጡ ቀሩ እንጂ ቢወጡ የእነርሱም እጣ ፈንታ የነ ኮሎኔል ገመቹ አያናን እንደሚሆን ምንም ጥርጥር የለውም ብለዋል። እስካሁን ድረስ ዘጠኙ ሰዎች ከቂሊንጦ በር ከተወሰዱ በኋላ የትና በምን ሁኔታ ላይ እንደሚገኙ አይታወቅም ተብሏል። በሌላ መረጃችን የቤኒሻንጉል ጉሙዝ ክልል መንግስትና ታጣቂ ቡድን ስልጣን ሊጋሩ ተፈራርመዋል። በፊርማቸው የታጠቁ ቡድን መሪዎች ስልጣን ሊሰጣቸው ቃል ተገብቶላቸዋል። ነገሩ ቀን እስኪወጣ የአባቴ ባሪያ ይግዛኝ ይመስላል። በርካቶች ይህን ስምምነት በመልካም ጎኑ አልተመለከቱትም። እነዚያን ጨቅላዎች በቀስትና በገጀራ የጨፈጨፈ ቡድን ስምምነት በሚል ስም ወደ መንግስት ስልጣን ማምጣት ጥቃቱን በታንክ እንዲያደርስ እድል መስጠት ነው ብለዋል። ግፈኞችን በመጡበት መንገድ ማስተናገድ ይገባል የሚሉት እኒህ አካላት ይህን የክልሉን መንግስት ተግባር ትልቅ ውርደትና ሽንፈት ሲሉ ገልጸውታል። ስምምነቱ የተፈረመው በትላንትናው ዕለት ግንቦት 10 ቀን 2013 ዓ.ም በግልገል በለስ ከተማ መሆኑን የመተከል ዞን ኮሚኒኬሽን መምሪያ በማህበራዊ ትስስር ገጹ አስፍሯል። አንዳንዶች ደግሞ ሰላም የሚያመጣ ከሆነ፣ ከዚህ በኋላ ማንም ጥቃት የማይደርስበት ከሆነ የማይሻል ነገር የለምና ለሰላም ሲባል ሁሉን ይቅር ብሎ መስማማት የተሻለ ነው ይላሉ። በዚህ ሰነድ ከተካተቱት ዋነኛ ጉዳዮች መካከል እነዚህ ኃይሎች የኃላፊነት ቦታ ወይም ስልጣን እንዲያገኙ ማድረግ፣ የከተማ የቤት መስሪያ ቦታ፣ የገጠር የእርሻ መሬት እንዲኖራቸው ማድረግ ይገኙባቸዋል። በኃላፊነት ቦታ የሚመደቡት አቅምና የትምህርት ደረጃቸውን ባማከለ መልኩ እንደሆነ የጠቆመው መግለጫው በክልሉ ደረጃ 2፣ በዞን ደረጃ 3 እና በወረዳ ደረጃ ደግሞ 4 ሰዎች ይቀመጣሉ ተብሏል። ከዚህ በተጨማሪ ልምድ ያላቸው የቡድኑ አባላት በክልሉ ውስጥ ባሉ የጸጥታ መዋቅሮች ይመደባሉ ተብሏል። ክልሉን ወክለው ርዕሰ መስተዳድሩ አቶ አሻድሊ ሐሰንና የታጣቂ ቡድን ተወካይ አቶ አጀግና ማንግዋ የስምምነት ሰነዱን ፈርመዋል። በዚህ የፊርማ ስነ ስርዓትም ላይ የምዕራብ እዝ ምክትል አዛዥና የመተከል ዞን የተቀናጀ ኮማንድ ፖስት ምክትል ሰብሳቢ ብርጋዴር ጀነራል አለማየሁ ወልዴን ጨምሮ ከፍተኛ የክልሉና የዞን አመራሮች እንዲሁም የታጣቂ ቡድኑ አባላት መገኘታቸው ተነግሯል። በመተከል ዞን በሰላማዊ መንገድ እጃቸውን ሰጡ የተባሉ የታጣቂ ቡድኑ አባላት ቁጥር 3230 መሆኑን ዋልታ መጋቢት 7 ቀን 2013 ዓ.ም ባወጣው ዘገባ አስነብቧል። ወደ መጨረሻው መረጃችን እንውሰዳችሁ። በትግራይ ክልል ጦርነት መቀስቀሱን ተከትሎ መደበኛው የመንግስት ስራ ከ2 ወራት በኋላ ተቋርጦ ነበር። ለክልሉ ጊዜያዊ አስተዳደር መሰየሙን ተከትሎ የመንግስት ሰራተኞች ወደ ስራ ገበታቸው እንዲመለሱ ጥሪ ቀርቧል። አንዳንዶች ወደ ስራ ሲመለሱ፣ ሌሎች ህወሓትን ተከትለው ወደ በረሃ ወርደዋል። በጦርነት ሂደቱ ቀድሞ በትግራይ ክልል ይተዳደሩ የነበሩ አንዳንድ አካባቢዎችን በኃይል የተቆጣጠረው የአማራ ክልል መንግስት በያዛቸው አካባቢዎች ባሉ የበላይ አመራሮች፣ የፖለቲካ ተሿሚዎች ደሞዝ መክፈል የጀመረው ብዙ ሳይቆይ ነው። ለበታች ሰራተኞች ደግሞ በትግራይ ክልል መንግስት በኩል ከፌዴራሉ መንግስት በጀት ደሞዛቸው እንዲከፈላቸው ተደርጓል። በቀድሞ ደቡብ ትግራይ አሁን በአማራ ክልል እየተዳደረ ያለው የፋይናንስና አስተዳደር ሰራተኞች ለዋዜማ እንደተናገረው ማን በስራ ገበታው ላይ እንዳለና እንደሌለ ተገቢ ቁጥጥር ለማድረግ አስቸጋሪ ሆኗል። በጸጥታ ችግር ምክንያት የተረጋጋ የመንግስት ስራ ማካሄድ አለመቻሉ የሰራተኞች ቁጥጥርን አዳጋች አድርጎታል። ክልሉ አሁንም ቀድሞ በነበረው የደሞዝ መክፈያ ሰነድ እየተጠቀመ ነው ተብሏል። የአላማጣ ከተማ አስተዳደር ከንቲባ አቶ ካሳ ረዳ እንደገለጹት ጦርነት ከመቀስቀሱ በፊት የመንግስት ሰራተኞች ሲከፈላቸው በነበረው የገንዘብ መክፈያ ወይም payroll ዛሬም የሚያዝያውን ወር መጀመሪያ በተመሳሳይ መንገድ የፌዴራል መንግስት እየከፈለ መሆኑን ተናግረዋል። እነዚህ እየተከፈላቸው ያሉ ሰዎች ደግሞ በርካቶቹ ህወሓትን ተቀላቅለው በረሃ ገብተዋል፣ ገሚሶቹ ሙተዋል፣ የተረፉም ውጊያው ላይ አሉ። በራያ ግንባር ጦርነት ሲከፈት አካባቢውን ለቀው የወጡና በአሁኑ ወቅት የት እንዳሉ የማይታወቁ የአካባቢ አመራሮች ዛሬም በስማቸው ገንዘብ ወጥቶ በባንክ ደብተር ቁጥራቸው ገቢ እየተደረገላቸው መሆኑን አቶ ካሳ አረጋግጠዋል። ከእነዚህ አመራሮች አንዳንዶቹ ገና በቁጥጥር ስር ያልዋሉና ትጥቅ ይዘው የጠፉ አመራሮች መሆናቸውን ከንቲባው ጠቁመዋል። ከንቲባው እንዳሉት ይህንኑ በተመለከተ ለፌዴራል የገንዘብ ሚኒስቴር ማስተካከያ እንዲደረግ በተደጋጋሚ መጠየቃቸውን ገልጸው ይሁን እንጂ ሚኒስቴር መስሪያ ቤቱ እስካሁን ማስተካከል እንዳልቻለ ተናግረዋል። የሰሜን ወሎ ዞን አስተዳደር ዋና አስተዳዳሪ አቶ ወልደ ትንሳኤ መኮንን በበኩላቸው አላማጣ ከተማን ጨምሮ በበላ፣ ዋጃና በሌሎች በዙሪያ በሚገኙ ከተሞችና ወረዳዎችም የሚሰሩ የመንግስት ሰራተኞችን አስመልክተው በስራ ገበታቸው የተገኙና ያልተገኙ በሚል ለመንግስት በየወሩ ሪፖርት ቢልኩም የቀድሞ የተከፋዮች ዝርዝር አሁንም አልተስተካከለም። የአማራ ክልል መንግስት ደሞዝ የሚከፍለው ለፖለቲካ ተሿሚ የበላይ አመራሮች እንጂ ሁሉም የመንግስት ሰራተኞች አለመሆኑን የገለጹት አቶ ወልደ ትንሳኤ በአላማጣና በዙሪያዋ ባሉ ከተሞች የሚገኙ የመንግስት ሰራተኞች ደሞዝ ከፌዴራል መንግስት በቀጥታ በትግራይ ክልል በኩል እንደሚከፈላቸው ተናግረዋል። በአላማጣ ከተማ አስተዳደር በዋጃ፣ በጡምጋና በባላ ከተሞች በተለያዩ የአመራር ቦታዎች የተመደቡ የስራ ኃላፊዎችን ደሞዝ የአማራ ክልል መንግስት እየከፈለ እንደሚገኝም የዞኑ አስተዳደር አስታውቀዋል። ቀደም ሲል በጦርነቱ የደሞዝ ክፍያ ተቋርጦ እንደነበር ያስታወቁት የአላማጣ ከተማ ከንቲባ አቶ ካሳ ረዳ የአማራ ክልል መንግስት ለሁሉም የመንግስት ሰራተኞች የ2 ወር ደሞዝ መክፈሉንና የስራ ማስኬጃ በጀት መድቦ ከተማዋ መንቀሳቀስ መጀመሯን ተናግረዋል። በዚያን ወቅት በስራ ገበታቸው ያልተገኙ የህወሓት አመራሮችን ተከትሎ የጠፉ ግለሰቦችን ለይተን ደሞዝ እንዳይከፈል ማድረግ ችለን ነበር። ይሁን እንጂ በፌዴራል መንግስት እንዲከፈል መመሪያ ሲመጣ ጫካ ገብተው መንግስትን የሚወጉ የህወሓት ታጣቂ ሳይቀር በባንክ ቁጥራቸው ደሞዛቸውን እንዲያገኙ ሆኗል ሲሉ አቶ ካሳ ረዳ ተናግረዋል። ይህንኑ በማስመልከት ገንዘብ ሚኒስቴር በሰጠው ምላሽ የተቋሙ ኮሚኒኬሽን ባለሙያ ገንዘብ በየወሩ ለትግራይ ክልል ገቢ እንደሚያደርግና በስራ ገበታቸው የተገኙትን አጣርቶ ደሞዝ መክፈል ያለበት ክልሉ እንጂ የገንዘብ ሚኒስቴር አይደለም ብለዋል። ስለሆነም የትግራይ ክልል ይህንኑ ችላ ብሎ በስራ ገበታቸው ያልተገኙ ሰዎች ደሞዝ እየከፈለ ከሆነ መጠየቅ ያለበት ክልሉ ነው ሲል ተናግረዋል። የትግራይ ክልል ፕላንና ፋይናንስ ቢሮ ኃላፊ የሆኑት ዶክተር ካሳይ ብርሃነ በበኩላቸው ለዋዜማ እንደገለጹት ከህወሓት ታጣቂዎች ጋር ተከትለው ወደ በረሃ የገቡና በህይወት የሌሉ ሰዎች ሳይቀሩ ደሞዝ ይከፈላቸዋል የሚለውን እስካሁን እንደማያውቁና የተባለው እውነት ሆኖ ከተገኘ ግን በየወረዳው የተመደቡ ይህንኑ መቆጣጠር የነበረባቸው አመራሮች ተጠያቂ ይሆናሉ ሲሉ አስጠንቅቀዋል። ውድ የአንድ አፍታ ተከታታዮች፣ መረጃዎቻችን ተጠናቀዋል። በያላችሁበት መልካም መልካሙን ተመኘን። ሰላም።